ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልን። ዛሬ እንግዲህ የመጣ ነው በጂጂ ኪያና እንግዲህ በሊያሾ ነው። ሊያሾ እንግዲህ ጂጂን ባል ቀምታለች ማለት ነው። ለመቀማት ስትል ምን ያደረገችው style ስሟት። ይቅርታ ምናምን ጠይቃ ተጣልታ ሰድባው ነበረ። ሳላቅህ ምናምን ብላ ጂጂን ለማናደድ ባሏን ቀማቻት። ተይ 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 ሊያ ተይ፣ ቆይ ስሟት እስኪ።
አምጥቼ ወደ ሚዲያ ለቅቅ ያለው አስቀይሜ ያለው ያ ደግሞ የስራው ባህሪ ነው። ካለው ብሽሽቅ ካለው ስድድብ ነው እንጂ ያ real ማንነት የሆኑ አይደለም። ይቅርታ ማለት አንተ እኔ ነኝ ያስቀየምኩ ብዬ አስባለሁ። እኔ ነኝ በጣም ስናገር የነበረው። So ስልክሽን ስትለኝ እመቤቴን ነው የምልህ፣ እንደ ይሄ ልጅ ምን አስቦ ነው ያልነው የነበር ነግሬ ያለው። ከዛም በይቅርታ በቃ እኔ ይቅርታ ለመባባል ነው የምፈልገው ስትል ውስጤ ነው የገባው። በቃ ይሄ ልጅ እንደዚህ ነው፣ የሰው ልጅ ሲጣላል ይቅርታ ከተባባለ ነገሮችን ትረሳለህ። በቃ በይቅርታ ዘጋ ነው። እዚህ ጋር ሌላ የማወራቸው ነገሮች የስራው ባህሪ ነው፣ ካለን ከእሷ ጋር ካለን ነገር ነው እንጂ እኔ እናንተ ታውቀዋለህ ሆዴ የነበረውን ነገር መሆን ያለበት ደረጃ ድረስ እኔ ሂጃለሁ፣ ማለት ያለብኝን ሁሉ ብያለሁ። So እዚህ ጋር በአንተ ስለአንተ ከሆነ እኔ አስቀይሜ ያለው በህዝብ ፊትም ነው ይቅርታ ብዬ የምጠይቀው። በቃ አዎ ተሳድቤያለሁ።
እሺ ኬ ማለት ሊያ ይቅርታ ጠይቃለች ማለት ነው። ግን እሷን ይሄ ይቅርታ የጠየቀችው ግን ጂጂን ለማናደድ ነው። ጂጂ ደግሞ ለዚህ ልጅ ብዙ መስዋዕት ከፍላለች። ከመሬት ላይ አንስታው ምን ብላ ብዙ ነገር አድርጋ እንዲሁም ለዮኒ ማኛም ስትነግረው ነበረ ዝርዝሩን አንድ ባንድ እና ጂጂ በጣም ተበድላለች ማለት ነው። ምክንያቱም እሷን ለማናደድ እሷ ጋር ሂዶ ምናምን መደወል እንትን ማለት የለበትም። ሚዲያ ላይንም አይተናል ማለት ነው። ሆድዬ ፍቅርዬ ምናምን ያኛው የኛው እያሉ ጂጂን ለማናደድ የሚደረገው ነገር በጣም ነው የሚያስጠላው። ስለዚህ ሊያ የሰው ባል አትቀሚ ማለት ነው። የአንቺ ራስሽ ይሻልሻል እና የሰው የሰውን የተሰረቀ ነገር ይጣፍጣል የሚሉት ነገር ሊያ ጋር የሰራ ይመስለኛል። እና እንግዲህ ሊያሾን ደግሞ እየወቀጧት ነው። ማንና ማን? ዮኒ ማኛና ጂጂ ኪያ ማለት ነው። ኧረ ተው ተው ተው። ጂጂ በጣም ነው ያሳዘነችኝ serious ማለት ነው። ልጁ ግን በጣም አጥፍተሃል ማለት ነው። እሷን ለማናደድ እሷ ጥሩ ነገር ባደረገችልህ ለአንተ ከመሬት ባነሳችህ አንተን ለመጥቀም ብላ መጎዳቷ በጣም ነው የሚያሳዝነው የሚያሳፍረውም የሰራሃት ስራ። እስኪ ጂጂ ደግሞ ምን ትላለች?
ገንዘብ አልተጣላችሁ፣ በምን አልተጣላችሁ፣ በዚህ ደረጃ ሲኬድ ሳይ የተሰማኝ ስሜት ነግበኔ ነው። የአራዳ ልጅ ነግበኔ ነው። አንቺ ስትሆኝ ብቻ ሳይሆን ነገ ለካ ለዮኒ ማኛም የታቀዳለ ለሌሎችም የታቀዳለ የሚል ግን ማይ ድል ሊኖርሽ አይገባም። ምንም አይነት አላወቅሽም፣ ተሸውደሻል፣ ተምረሽበታል። It's not big deal፣ ገባሽ? እንዲህ አንዳንድ እኮ ቅድም እንዳልሽው ወልደው ኖረዋል እኮ፣ ወልደው ልጆች ወልደው ኖረው ከዛ በኋላ ለጠላት አሳልፈው የሰጡም አካል። ስለዚህ ሴቶች ለማናችሁ የምመክረው እናቱ አይደለሽም አንቺ በዛ ደረጃ የምትንከባከቢ፣ በአናቱ ይተካል። Man supposed to be man፣ ገብቶሻል። አንቺን ሊንከባከብ እንጂ እሱም በዛ ደረጃ ልትንከባከብ አይገባም፣ በጭራሽ አይገባም። No ወንድ ነው። እኔ አሁን በእውነት ነው የምልሽ።
ነገር ይማራል ሰው። እግዚአብሔርን የምሬ ነው። ሊያሾ እና ጂጂ ምንድን ነው እስቲ የሚያጣላቸው ንገረኝ። ምን ድንበር የለ መሬት የለ።
የሆነ ምን አለ መሰለህ፣ አንድ ነገር ልንገርህ፣ የፈለገ ልዩነት ቢኖር እኔ በማምነው እና እሷ የፈለገችው ማለት ትችላለች። እኔ እናንተ ጓደኛ ነን። ከሚስቴ ጋር እኔ ተጣ
ይችላል። አንድ ነገር ልንገርሽ፣ እግዚአብሔርን ዮኒም ይኸውልህ፣ ስማ ዮኒም፣ አንተም ትክክለኛ ልብ ካለ፣ ንጹህ ልብ ካለ ከጂጂ ታርቀሃል። ከሊያሾ ምንም ያገናኝ ድንበር የለም ምን የለም። እነሱንም አስታርቃቸው። ሶስታችሁ መሆናችሁ እናንተ ከእናንተ ቀድሞ ከመጣ የሚዲያ ላይ ከመጣ ሰው ከእናንተ ብዙ ነገር ይማራል ሰው። እግዚአብሔርን የምሬ ነው። ሊያሾ እና ጂጂ ምንድን ነው እስቲ የሚያጣላቸው ንገረኝ። ምን ድንበር የለ መሬት የለ።
የተጣሉት ያው በባል ነው።
በመሀሪ በሚባለው ልጅ ነው እንግዲህ የተጣሉት። ይሄ መሀሪ የሚባለው ልጅ ጂጂ ለመዝናናት ስትሄድ እሱ የሚሰራበት ሬስቶራንት፣ የአበሻ ሬስቶራንት ጀርመን ሀገር ታገኘዋለች። እሱ በጣም ተቦሳቅሎና ማለት ነው እንግዲህ ብስቁልቁል ባለ ህይወት ውስጥና ችግር ውስጥ በነበረበት ሰዓት ታዝንና እንደ ሀበሻ እሷ በምትገባበት ታክሲ ውስጥ ይገባል። ይሄ ልጅ የተገናኙበት ጂጂ ምስኪን በየዋህነት ማለት ነው እና ብላ አብሮን ተከትሎ ይመጣለች። እኔም ጠጥቻለሁ አለች። ሁላችንም ከዛን ተከትሎ የመጣ ሁለት ክፍል ቤት ስላለኝ ና እደር አልኩት። በቃ እዛው ቤቴ እኔ ጋር ተከትሎ ገባ አደረ። በፍቅር በምናምን አልተገናኙም ሲጀመር ማለት ነው። አፍቅራውም አይደለም፣ አጋጣሚን ያገናኛቸው። እሷ ልትዝናና ሄደች፣ እሱ ደግሞ እዛ ስራ ቦታው ነበረ። የስራ ጫና ነበረበት፣ ብዙ ጉዳት ነበረበት፣ ብዙ ችግር ነበረበት አለች። ችግሮችን ሁሉ አስተካከልኩኝ። ሲነግረኝ አሳዘነኝ። በቃ ና እኔ ጋር እደር አልኩት። ከዛ እንዲወጣ አድርጌ አንድ class ቤት ሰጠሁት፣ አደረ። ከዛ ያልታሰበ ነገር ተፈጠረ። እንደ ፍቅርም ሳይሆን ዝም ብሎ በዛው መጠጥም ምንም ስላለ አለች። በቃ ያላሰቡት ነገር ያልቃል ጨዋታ ተጀመረ ማለት ነው። ከዛም እላችኋለሁ ጅጅግያ በማዘን ይሄን ልጅ አስጠጋችው። መሀሪ ወይም ደግሞ አያሌው የሚባል ልጅ ማለት ነው። አስጠግታ አይዞክ ብላ ወንድሜ ወገኔ ብላ በሀበሻነት ባስጠጋችው መልሶ እጇን ነክሶ ወደ ሀገር ጸበል ምናምን ሄዳለሁ ሲል ሁሉን ነገር አስተካክላ ምን ብላ ላከችው። ጸበል ሄደ። በዛ ላይ ደግሞ የቶቤን መስራት ቆይቼ ነበረ። ከዛም አስተካከልኩና የቶቤን በቃ ስራ ከዩቱብ ላይ የሚገኘውን ገንዘብ ይጠቀም ብዬ እሱንም ወደ ስራ ብዙ ነገሮችን አስቤለት ይህን ነገር አደረግኩለት አለች። እና ጂጂ እንደተናገረችው ከሆነ ከምር ምንም አይነት ነገር ያጠፋችው ጥፋት የለም። ልጁ ግን ባለጌ ነው። አሁን ደግሞ ልክ ልጅሽ ነው፣ ልታሳድጊው ነው ወይ ልትንከባከቢው ነው ወይ እያሉ ብዙዎቹ ይሰድባሉ። እና ይቅርታ አድርጉልኝ፣ ሁለተኛ እንደዚህ አይነት ነገር አይደገመኝም። ግን አምኜ ተጎዳውኝ፣ ፍቅር ውስጥ ገብቼ አይደለም፣ በማዘን አስጠጋሁት። እሱም ወንድ ነው እኔም ሴት ነኝ፣ ያልሆነ ነገር ተፈጠረ እንጂ ፍቅር አይደለም። ግን ልጁ ያሳዝናል። መስራት የሚፈልግ ልጅ ጥሩ ልጅ ነው፣ የስራ ሰው ነው እና አሳዝኖኝ በየዋህነት በዜግነት ነው ቤት የሚያስገባሁት እና ያስጠጋሁት። እኔም ወንድ ልጅ አለኝ ብዬ ነው እንጂ ሌላ ነገር አይደለም። ወደ ጸበል እንግዲህ ስትልከው
እና ፍትህ ለሄቨን ማለት እኛ ብንልም ባንልም ምንም የመጣ ለውጥ የለም። ግን በጣም ያሳዝናል። ስለ ሄቨን ዝም ማለት የለብንም ሁላችንም።
ሊያና ደግሞ ጂጂ ጥል ናቸው።
ፍትህ
ልክ እሷን ለማናደድ ሊያ ጋር ሂዶ
የሚለውን ነገር ዛሬም እንደ አዲስ አንስተን ማራገብ አለብን። እናት እንግዲህ እንዳያቿት ተስፋ በመቁረጥ ላይ ሆና በጣም በተሰበረ ልብ ነው የተናገረችው።
ከዛ መልሶ ጂጂ መስደብ ጀመረ እና ጂጂ ጥፋት የለባትም እውነት ለመናገር ከሆነ ማለት ነው። አንዳንዴ ባጎረስነው እጅ እንነከሳለን።
ፊቷ ላይ ይነበባል። እንደ በፊቱ አይደለችም።
እንግዲህ በጣም ተንገብግባ ሙልጭ ሲያደርጓት ነበር፣ እሷም ስትሳደብ ነበረ ማለት ነው።
ከዚህ በፊት ስለ ሄቨን ስታነሳ ጊዜ በጣም በእንባ እያንቀጠቀጣት ነበረ።
እና ሊያ በጣም ማለት የጓደኛሽ ባል ነው፣ የሰው ባል ነው።
ዛሬ ግን ተስፋ ቁርጥ አድርጋለች። መቼም ልጄ ላትመለስ ብላ ይሁን አላቅም፣ አታለቅስም።
እንደዚህ አይነት አረካት መስራት የለብሽም።
ፊቷ ላይ የሚነበበው ነገር አለ።
አንቺ ጓደኛሽ ናት።
በጣም ያሳዝናል ማለት ነው። እና ፍትህ ኢትዮጵያ ላይ የለም።
ሲጀመር ይሄ ነገር እውነት ሆኖ አፍቅረሽው ወይ ደግሞ ወስደሽው ሳይሆን ቢሆንም እንደዚህ እሷን ለማናደድ የሚደረገው ነገር በጣም የሚያስጠላ።
የሄቨን ጉዳይ ማናችንም በዚህ አልጠበቅነውም፣ ያልጠበቅነው ነገር ነው። መስማትም መቀበልም በጣም ያቃተን ነገር ነው። ስለዚህ ፍትህ ለሄቨን የሚለው ነገር ዛሬም ይቀጥላል።
ጂጂም ደግሞ ከአሁን ከስህተቴ ተምሬያለሁ ብላለች። እንዴ ተንከባከብኩት፣ አሳደግኩት ምናምን ብላ የተጎዳ ሰው አንስቼ እኔ ለሱን ላሳልፍለት ብዬ ራሴ ስሜን አስጠፋው ብላ በጣም በቁጭት ሰውን ማመኔ ብላ እየተናደደች ነው ያለችው።
ሄቨን ፍትህ ማግኘት አለባት። በጣም ነው የሚያሳዝን። ከእሷ በስተኋላ የመጡ ችግሮች እየተፈቱ የሞት ፍርድ እየተፈረደላቸው ነው። በትግራይ ክልልም ሰምተናል፣ በደቡብ ክልልም ሰምተናል።
እንግዲህ ዮኒ ማኛ ምክር ቢጤ እንደዚሁም ደግሞ በቃ አስታርቋቸው እያሉ ነው።
ግን የሄቨን ጉዳይ ደግሞ ለምን እንደዚህ እንደተጓተተ አናውቅም።
እነሱ ሁለቱ ሲጣሉ ደግሞ ዮኒና ጂጂ ደግሞ ታረቁ ማለት ነው።
ፈጣሪ ይፍታው ይሄን ነገር ማለት ነው። እና ሁላችንም ፍትህ ማለት አለብን። ስለ ሄቨን አሁንም ፍትህ እንጠይቃለን።
እንዲህ እኮ ነው የሚዲያ ነገር ግን ደስ አይልም።
በዚያ ቆመ ማለት አይደለም። እነሱም ይግባኝ ጠይቀዋል።
አንዱ አንዱ መጀመሪያ ማለት ነው ጂጂን ሲወቅጧት ነበረ ሊያና ዮኒ።
በሚቀጥለው ቀጠሮ ደግሞ የምንሰማው ነገር ሊኖር ይችላል።
አሁን ደግሞ ዮኒና ጂጂ ደግሞ ሊያን እየወቀጧት ነው ማለት ነው።
ይሁን እንጂ ግን ሁላችንም መርሳት የለብንም።
እና ያው እንግዲህ ጨዋታው እንደዚህ ነው ማለት ነው ሚዲያ ላይ እና ሊያ የሰው ባል መልሺ ማለት ነው።
እኛ አዲስ ነገር ሲመጣ እናራግባለን፣ ከዛም ደግሞ እንረሳለን። በጣም ያማል፣ ያሳዝናል። የሄቨንን ማመን አቅቶናል።
ሰምተሻል?
ዛሬም ነገም ፍትህ ለሄቨን።
የሰው ባል መልሺ መልሽላት። ወደ ሄቨን ስንገባ ደግሞ ፍትህ ለሄቨን፣ ሁላችንም ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን አሁንም እንላለን። የሄቨን ጉዳይ ቅስማችንን ሰብሯል። ሁላችንም አዝነናል፣ ልባችን ተሰብሯል። እያንዳንዳችን የሄቨንን ጉዳይ ዝም ማለት የለብንም።